ጀምረናል።
بسم الله الرحمن الرحيم. الحمد لله، الحمد لله الذي له ملك السماوات والأرض، يحيي ويميت وهو على كل شيء قدير، هو الأول والآخر والظاهر والباطن وهو بكل شيء عليم. والصلاة والسلام على نبينا محمد الذي أرسله الله هاديا ومبشرا ونذيرا وداعيا إليه بإذنه وسراجا منيرا. أما بعد، مشاهدينا الأكارم، ክቡራን ተከታታይ ወንድሞችና እህቶች፣ አጠቃላይ ይህንን ቪዲዮ የምትመለከቱ ወገኖቻችን፣ እንደዚሁም እንደዚሁ ኢትዮጵያ በሙሉ የኢትዮጵያ ወገኖቻችን ብሎም ከኢትዮጵያ ውጭም ያሉ ቋንቋው ከተረዱት በምትሰሩበት አካባቢ ሊሆን ይችላል፣ ባላችሁበት አካባቢ ሊሆን ይችላል። ኢንሳንያ የሚባለው ነገር፣ ሰውነት የሚባለው ነገር የሰው ልጆች በሱ ብቻ የምንገደብበት ነገር አይደለም ማለት ነው። ስለዚህ እንደምታውቁት ዛሬ አላህ ስብሓነሁ ወተዓላ የእሱ ፍቃድ ሆኖ ወንድማችን ሰዒድ መሐመድ አሊ ቤት እንገኛለን። እንደሚታወቀው ይህ ወንድማችን እንደምታዩት ነው። ከታመመ እንግዲህ ቢያንስ ረመዳን አካባቢ ጀምሮ ነው የታመመው። በሪያድ ይገኛል። እንደሚታወቀው ያው አይን የሚያየው ነው። ሁላችሁም ማየት ትችላላችሁ ያለበትን ሀል። የተለያዩ በሽታዎች ተመርምሮ ተገኝቶበታል። እንግዲህ ይሄ ሁሉ የሕክምና መረጃዎች እንደሚያመላክቱት ተመልከቱ። እነዚህ ናቸው። እነዚህ ሁሉ ወረቀቶች የሕክምና ያደረገባቸው መረጃዎች ናቸው። ሌላው እንግዲህ ወገኖች እንደምታዩት የመድኃኒት አይነት የቀረ መድኃኒት የለም። ሰበቡን በተቻላቸው አቅም ቤተሰብ እንደዚሁም ዘመድ አዝማድ፣ ባለቤት፣ ህፃን ልጅ እንደዚሁ አለቻቸው። አሁን እንደምታዩት ነው። ይሄ ምርመራ የተደረገበት ሲዲ ነው። መድኃኒቶቹ እነዚህ እንደምታዩዋቸው ናቸው ማለት ነው። እነዚህም መድኃኒቶች እየተጠቀመ ካለበት ችግርና ካለበት በሽታ ግን ለማገገም ራሱ የሆነ ጠንከር ያለ ሕክምና ያስፈልገዋል። እንደሚታወቀው የመኖሪያ ፍቃድ የለም። ትልቅ ሆስፒታል ገብቶ ለመታከም አብሮት ከጎኑ የሚቀመጥ ሰው ያስፈልጋል። ሆስፒታል ከገባ በኋላስ ምንድነው የሚያጋጥመኝ? ማንም ከጎን የሚቆም የለም፣ የኔን ሕክምና የሚከታተል ሰው ስለሌለ ብሎ እንደሚታወቀው ከረመዳን ጀምሮ እንደምታዩት እስካሁን ድረስ ይሄው ተኝቶ ባዶ ቤት ውስጥ ያለችው ይሄው ባለቤቷ አለች፣ ህፃን ልጅ አለቻቸው። እንደምታዩት ቁጭ ብለው እሷ ነች የምትንከባከበው። መስራትም አትችልም። ህፃን ልጅ ይዛ ነው ያለችው። እሱም እንደሚታወቀው እንደምታዩት ይሄው በዚህ መልኩ ተኝቶ ይታያል ማለት ነው። ስለዚህ ያለበት በሽታ አለብህ ያሉት በሽታ ምንድነው ወደሚለው ስንመጣ በመጀመሪያ ደረጃ ያው ምንድነው አንደኛው ኩላሊቱ በጣም ተጎድቷል ብለውታል። ሁለተኛውን ኩላሊት እንደዚሁ እየተረማመደበት ነው ብለውታል። የአንጀት ቁስለት፣ እንደዚሁም ደግሞ ሳምባ፣ የሳምባ ችግር፣ ጉበት እንደዚሁ፣ እነዚህ ደም ማነስ፣ አጠቃላይ እነዚህ ሁሉ ተደራርበው እንደምታዩት ምግብ የሚባል ነገር አይቀምስም እያለች ነው እህታችን። ውሃ ነው የሚጠጣው። ውሃ ብቻ የሰው ልጅ ተጠቅሞ የሚወስደውን መድኃኒት ራሱ እንዲሰራ ማድረግ እንኳ አልቻለም። በዚህ ሁኔታ ላይ ያሉ ህይወታቸው በዚህ ላይ ነው ያሉት። ስለዚህ አሁን ምንድነው የምንለው? ሁሉም ለአላህ ሱብሓነሁ ወተዓላ ብሎ ይህን ወገናችንን ካለበት ችግር ይህን ወንድማችንን ሁላችንም ባለን አቅም ተረባርበን፣ አልሐምዱሊላህ በአሁኑ ሰዓት ላይ ሙጅተምዑ ማህበረሰባችን የተቸገሩትን በመርዳት እንደዚህ አይነት ወንድም የታመሙትን ረድተው በማሳከም በምን ይታወቃል። ማሻአላህ አሁን ተካቱፍ አለ፣ ሰው እየተረዳዳ ነው፣ ይገባናል። በአሁኑ ሰዓት ላይ ሰው የራሱ ችግር አለበት፣ የኑሮ ውጥንቅጥ አለበት። ሆኖም ግን እንደዚሁም ሆኖ 50 ሎሚ ለአንድ ሰው እንደ ሸክም ይቆጠራል። ለ50 ሰው በሚሆን ሰዓት ግን እንደ ጌጥ አድርገው ለማሽተት ይጠቀሙበታል የሰው ልጅ። እንደዛ ስለሆነ ይህ ወንድማችን እነዚህን አይነት በሽታዎች ሁሉ ለመታከም ለአንዱ በሽታ ብቻ ሕክምና እስከ 20,000 ሪያል ድረስ ነው የተጠየቀው።
ስለዚህ ይሄንን ሕክምና አንዱን ታክሞ ሌላውን ይሄን ለመታከም እንደምታውቁት ምን ያስፈልጋል? ገንዘብ ያስፈልጋል። ይሄን ወንድማችንን እዚያ ሀገር ላይ አዋጥተን ችለን ማሳከም ባንችል ራሱ የተወሰነ እንደምንም ብለን 50፣ ማነው 100 ካለን 50፣ 50 ካለን 25፣ 1000 ካለን 100 ለአላህ ሱብሓነሁ ወተዓላ ብለን አውጥተን እንደምንም ብለን ለሀገሩ አብቅተነው አገሩ ገብቶ ቢታከም ይሻላል የሚለውን ውሳኔ ባለቤቱም ወስናለች። ስለዚህ ባካችሁ ሁላችንም እንተባበር፣ ሁላችንም እንርዳው።